የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በሳውዲ አረቢያ ራስ ኤል ካይማ በተካሄደ የግማሽ ማራቶን ውድድር በሴቶች ኢትዮጵያዊቱ አትሌት ግርማዊት ገብረ እግዚአብሔር የቦታውን ክብረ ወሰን በማሻሻል አሸነፈች። ግርማዊት ገብረ እግዚአብሔር 21 ኪሎ ሜትሩን ለማጠናቀቅ የፈጀባት ጊዜ 1 ሰዓት ከ04 ደቂቃ ከ14 ሰከንድ ነው። ግርማዊት በኢትዮጵያዊቱ አባበል የሻነ ተይዞ የቆየውን የቦታውን ክብረ ወሰን በ17 ሰከንድ ማሻሻል ችላለች። ኬንያውያኑ አትሌቶች ሄለን ኦብሬና ሼሊያ ኪፕሮቲች ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በወንዶች ውድድር ደግሞ ዩጋንዳዊ ጃኮብ ኪፕሊሞ አንደኛ በመውጣት አሸንፏል። ጃኮብ ኪፕሊሞ ግማሽ ማራቶን ያሸነፈው ርቀቱን 58 ደቂቃ ከ42 ሰከንድ በማጠናቀቅ ነው። ኢትዮጵያውያኑ አትሌቶች ሰይፉ ቱራ፣ አምደወርቅ ዋለልኝና ዳንኤል ክብረትን በቅደም ተከተል ከአራተኛ እስከ ስድስተኛ ያለውን ደረጃ ይዘው አጠናቀዋል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ለ2022 ዓለም ዋንጫ ዝግጅት ጀምሯል። የ2022 የሴቶች ከ17 ዓመት በታች ዓለም ዋንጫ በህንድ አስተናጋጅነት ከወራት በኋላ ይጀመራል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ዓለም ዋንጫውን ለማለፍ የማጣሪያ ጨዋታውን ከዩጋንዳ ጋር የካቲት 25 እና መጋቢት 11 ያከናውናል። ለማጣሪያው ዝግጅትም ለ44 ተጫዋቾች ጥሪ የተደረገ ሲሆን ትናንት ረፋድ የመጀመሪያ ልምምዱን ብሔራዊ ቡድኑ አከናውኗል። ብሔራዊ ቡድኑ በካፍ የልህቀት ማዕከል በነበረው መርሃ ግብር በዋና አሰልጣኙ እንዳልካቸው ጫካና ረዳቶቹ እየተመራ የመጨረሻውን ስብስብ ለመለየት እንዲረዳ በተለያዩ ቡድኖች በመከፈል የእርስ በርስ ጨዋታም አድርጓል። ይህ ሂደት በቀጣዮቹ ቀናትም ቀጥሎ ለዩጋንዳው ጨዋታ የሚጠቀሙበትን ስብስብ እንደሚለዩ ይጠበቃል። በፓን አፍሪካ ትምህርት ቤቶች ውድድር ኢትዮጵያ በሁለቱም ጾታዎች አሸንፋለች። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ አስተናጋጅነት ትናንት የተጀመረው የፓን አፍሪካ የትምህርት ቤቶች ውድድር በተለያዩ ጨዋታዎች ሲጀመር በሁለቱም ጾታ ተሳታፊ የሆነች ኢትዮጵያ ድል አስመዝግባለች። በወንዶች አስተናጋጇ ዲአር ኮንጎን የገጠመችው ኢትዮጵያ 2-1 ስታሸንፍ በሴቶች ሴኔጋልን 2-0 በማሸነፍ ውድድሩን በድል ጀምሯል። በታዳጊ ወንዶች ኢትዮጵያ ቤኒንን 1-0 ስታሸንፍ በሴቶችም በተመሳሳይ ቤኒንን 2-1 ማሸነፍ ችላለች። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው።